እኔ ይህን ስልጠና የመጀመሪያ በ PowerPoint ያዘጋጀሁት You Can Win የሚለው መጽሐፍን አንብቤ ነው። የሌላችሁ ሰዎች ግዙት። ለአሸናፊነት መገዛት በሚል ተተርጉሟል። የአሸናፊነት ዳንዲ በሚል ተተርጉሟል። የሼቭ ኬራ መጽሐፍ ነው እና የመጀመሪያው አንድ ወይም ሁለተኛው chapter ይመስለኛል። በተለይ What's Holding Us Back የሚልም title አለው። 24 ነው 25 ነገሮች ወደፊት እንዳልሄድ ወደኋላ ጎትቶ ያስቀረኝ ነገር ምንድን ነው የሚላል። ሁለተኛው ደግሞ ይሄ ስለ attitude ነው እና Eight Steps to Attitude Change የሚላሉ ስምንቱ ደረጃዎቹ attitude ኣችንን ከ negative ወደ positive የምንቀይርበት ብሎ የሚያስቀምጠዋል እና እሱን መጽሐፍ እንድታነቡት አበረታታለሁ። ለራሴ apply አድርጌዋለሁ። በጣም ጠቅሞኛል። የሚገርም transformation ነው የምታመጡበት እና ተግባራቱም ቀላሎች ናቸው። Attitude ለመለወጥ ድንጋይ ተሸከም፣ እንደዚህ ልፋ፣ ትምህርት ቤት ሄድ አይደለም የሚለው፣ ከውስጥ ሀሳባችን ላይ የምንሰራቸውን ነገሮች እናያቸዋለን። What makes you get what you want? በህይወት የምንፈልገውን ነገር ለማግኘት የሚጠቅመን ምንድን ነው ተብሎ ብዙ ሰው ሲጠየቅ አንደኛ ጠንካራ ሰራተኝነት ይላል። ሌት ተቀን ወጥረህ ብትሰራ፣ ትክክለኛ ቦታ ላይ ሄደህ በአግባቡ ብትሰራ ምን ይሆናል? ትለወጣለህ ብሎ ሰው ያስባል። በዚህ ምክንያት ዓለማችን ላይ ወጥረው የሚሰሩ ብዙ ሰዎች አሉ፣ ግን ውጤት ያላመጡ። አንድ ዓመት አይደለም 5 ዓመት፣ አምስት አይደለም 10፣ 10 አይደለም 30፣ 40 ዓመት ሰርተው ውጤት ያላመጡ ሰዎች። ሁለተኛው luck፣ እድል፣ እድል ነው። እባክህ አንዳንድ ጊዜ አንዳንድ ሰው ምን አለው? ውስጥ እግሩ የተሳመ ነው፣ ግንባር አለው። ስለዚህ እንደዛ ግንባር ካለ እድለኛ ከሆንክ፣ ሎተሪ ለምሳሌ በእድል ነው የሚወጣው። ስለዚህ እድል ሆኖ ከወጣልህ ምን ይሆናል? ውጤታማ መሆን ትችላለህ። Luck፣ እድል። ሶስተኛው knowledge፣ እውቀት፣ እውቀት ነው። ከተማርክ፣ ከዘመኑ ጋር የሚሄድ ትምህርት ከሆነ፣ አሁን ላይ የሚያበላው IT ከሆነ IT፣ artificial intelligence ከሆነ እሱ፣ or የ engineering፣ civil engineering ከሆነ እሱን ብትማር፣ masters ን PhD ምናምን ብትይዝ በዚያ ዙሪያ ላይ በጣም ማፍራት ትችላለህ ብለው ሰዎች knowledge ብለው ያስባሉ። ለእድል ሎተሪ company ዎችን ስኬታማ ያደርጋሉ። እድላቸውን ለመቁረጥ ሲሞክሩ ሲሞክሩ ሲሞክሩ። ነፍሱን ይማረውና አባቴ በጣም ሎተሪ መቁረጥ ይወድ ነበር። አንዳንድ ጊዜ 100 ሎተሪ ቆርጦ ይመጣል። 100 በቃ ከዛ ውስጥ እርግጠኛ ነው አንዱ እንደሚገኝ፣ አይገኝም። እና አንድ ጊዜ የማስታውሰው ቢንጎም ይጫወታል እና ቢንጎ ተጫውቶ፣ እንግዲህ ማውራችሁ የዛሬ 35 ዓመት ምናምን፣ ኧረ 40 ዓመት የሚሆናል፣ ተጫውቶ 3000 ብር፣ አሁን ስንት ይሆናል ብንመታው? ዶላር 2 ብር እያለ ማለት ነው። 3000 ብር አሸንፎ መጣ። አስታውሳለሁ ተቆጥሮ ሲሰጠው፣ ያው ድሮ ብር ሲቆጠር ባለ 1 ብርም አለ፣ ባለ 10ም አለ፣ ባለ 5ም አለ፣ ባለ 100ም፣ ባለ 50ም፣ ብቻ ተሸክሞ መጣ ባጭሩ ቤት። እና እኛ ቤት አክስቴ ቤት ምናምን ሄዶ እና የሆነ ነገር ተገዝቶ መልስ ሲሰጠው አሮጌ አሮጌ ብር ሲሆን አሮጌ አልይዝም። እና የሚመስለው ምንድን ነው? ከዛ በኋላ እንደዛ የምንኖር ነበር የመሰለኝ። የዛ ቀን ያልተገዛ ነገር የለም። ስጋ በሉ፣ ለስላሳ ራሱ እንደ ልባችን የጠጣ ነው የዛን ቀን። ከዛን ጊዜ ጀምሮ አባቴ እስኪሞት ድረስ ቢንጎም ተጫውቷል፣ ሎተሪም ቆርጧል፣ አልወጣም። ያኛውም አልቀየረንም። ስለዚህ እድልን አስመልክቶ አሁንማ ቤት ምንድን ነው የቁማር ቤቶች አሉ በህጋዊ ፈቃድ ተሰጥቷቸው። ኢትዮጵያ በህጓ ለእንትን ለቁማር ቤት ፈቃድ አትሰጥም። ነገር ግን በህጋዊ መንገድ ተሰጥቷቸው ደግሞ betting which is ውርርድ ደስ ሲል እንትንን ቁማርን ከፍ ስታደርጉት መወራረድ ነው እንጂ እኮ ብዙም አይደለም ተብሎ ወጣቱ ትምህርት ቤት መሄድ እስከማይችል ድረስ ይሆናል። So እድልን ብለው ያስባሉ ሰዎች፣ በእድል አይቀየሩም። ለምን? በዛ እድል ገንዘብ ቢያገኙ ገንዘቡ ቦታውን ይይዛል በአመቱ። Knowledge እውቀት ብለው የተማሩ አሉ። ብዙ የተማሩ ሰዎች ዛሬ ጎዳና ላይ የወጡ ዶክትሬታቸውን የያዙ ኢትዮጵያውያንን ጭምር ማየት ችለናል። Knowledge። ስለዚህ እውቀት አሁን ምንድን ነው? What makes you get what የምትፈልገውን ነገር እንድታገኝ የሚያደርግህ ምንድን ነው? Hard work አይደለም። Hard work አያስፈልግም እያልኩ አይደለም። ግልጽ ነው። በትክክል እንድታዳምጡ የምፈልገው የምትፈልገው እንድታገኝ ከነዚህ ሁሉ ውጪ ሌላ አለ። በሱ ላይ እነዚህን ልትጠቀምባቸው ትችላለህ። በሱ ላይ ጠንክሮ መስራት፣ በሱ ላይ እውቀት መማር፣ በሱ ላይ እድል ያለበት ቦታ መሆን ምን እንደማለት ነው? ለምሳሌ ምላችሁን ይሄ መሰረታዊ የሚባለውን ነገር ይዘን ከዛ አይ ዋናው እሱ ነው ብላችሁ ከዚህ የት ነው ሩቅ ጫካ ያለበት? ራስ ዳሽን ተራራው ጫፉ ላይ ሄዳችሁ አይስክሬም ቤት ከፍታችሁ ብትሰሩ ያ ነገር ውጤት አያመጣም። እድሉ ያለበት ቦታ የት ነው አይስክሬም የሚላሰው? ሲጀምር እንደው ራስ ዳሽን ላይ ወጥተው ብርዱ አይስክሬም ማየት ይፈልጋሉ እንዴ? አይናቸው ይቀዘቅዛል እኮ። ከዛስ ደግሞ ሰው አለ እንዴ እዛ ቦታ ላይ? ግልጽ ነው። በቀን ውስጥ 100 ሰው፣ 200 ሰው፣ 1000 ሰው በዛ ጋር ያልፋል እንዴ? አይሆንም፣ የለም። ስለዚህ እድሉን የምንፈጥረው በቦታው በመገኘት ነው አይደለ? በቦታው አይስክሬም ከሆነ ሞቃት ሀገር እና ለአይስክሬም culture ኡ ያላቸው ቦታ አይደል? ሞቃት ሀገር ብላችሁ ደግሞ በጣም ሞቃት ሀገር አሁን አፋር ሄዳችሁ ማለት ነው። አፋር ሄዳችሁ ገጠር ውስጥ ሙቀት ስለሆነ ብላችሁ አይስክሬም ቤት ብትከፍቱ ሰው culture ምንድነው የምትልሰው የከተማ ሰው ነው የሚላችሁ በእርግጠኝነት አይደል? Culture ኡ የለም። እድሉን የምንፈጥረው knowledge ነው። የእሱ knowledge plus ያስፈልገናል። Knowledge ነው ግን ስኬታማ የሚያደርገኝ ብሎ እሱ ላይ ብቻ ጊዜን ማጥፋት አያስፈልግም። ሌላው የተሻለ ቦታ፣ የተሻለ ቦታ ብሎ ሰው ኢትዮጵያዊ መቼም የማይወጣበት መንገድ የለም። ሰሞኑን ያየነው ሰው የሰው ልጅ ስጋ በልቶ እስከ መትረፍ ድረስ እስኪደርስ ድረስ ከሀገር ወጥቶ ሰዎች ሌላ ሀገር ነው የምቀየረው ብለው ይሄድ። እዛም ሲሄዱ ምናቸውን ነው ይዘው የሚሄዱት? በውስጣቸው ያለውን አስተሳሰብ ነው ይዘው የሚሄዱት። ስለዚህ የተሻለ ቦታ የሚባል ነገር አይደለም። ብንሄድ ስለሄድን አይደለም የምንቀየረው። ዋናው አስተሳሰባችን በአካባቢ ምክንያት ከተቀየረ ነው። ከኢትዮጵያ ወጥተው በጣም በስቃይ የሚኖሩ አውሮፓ ውስጥ ያሉ ብዙ ኢትዮጵያውያን አሉ። በቃ መምጣትም መሄድም የማይችሉ በዓለም ላይ pause። በነገራችን ላይ አንዳንድ ሀገር ከሄዳችሁ በኋላ መመለስ እንደማትችሉ ታውቃላችሁ። ከሄዳችሁ በኋላ ሰው ለጊዜው መውጣቱን ብቻ አይቶ ብቻ ቤትም ነኝ ኢትዮጵያዊ ሆኖ ኤርትራዊ ነኝ እዛ ይላል። ከዛ በኋላ ለመመለስ አንድ ቀን ስትፈልጉ ትዝ አለኝ ኢትዮጵያዊ ነኝ ስትሉ አይደለም ኤርትራዊ ነው የሚለው። ኢትዮጵያ አታውቅህም፣ ኤርትራ አታውቅህም፣ የሄድክበት ሀገር አያውቅም። ያው እነሱ መቼም ሀብቱ ስላላቸው እንዳትሞት እንዳትሽር አይነት አበላል ትበላለህ። ምንም እንዳትፈናፈን። የሰው ልጅ ትልቁ ስጦታው ነፃነቱ ግልጽ ነው። ስለዚህ ነፃነታችሁን በምንም አትሽጡት። አንዳንድ ጊዜ ከነ ነፃነት መሞት ይሻላል አይደል እንዴ? ለአያቶቻችን ያቆዩት ሀገር የምንለው ለነፃነት ሞተው አይደል እንዴ እነሱ? ኧረ እባክህ ዋናው መትረፍ ነው እኮ ቢሉ ይሄን የጣሊያንኛ እኮ ነበር የምናወራው ነበር እኮ። አማርኛ ከየት ታመጣዋለህ? ኦሮምኛ፣ ትግሬ ከየት ታመጣዋለህ? ጣሊያንኛ ነበር የምናወራው። አንዳንድ ሰው ይሄን ወይኔ አሪፍ ነበር የሚል አለ በልቡ የሚል አይጠፋም። ነፃነት ይበልጣል። ሌላው የተሻለ ቤተሰብ፣ እኔ እኮ ቤተሰብ ነው እንጂ ከተሻለ ቦታ አልተወለድኩም እንጂ ካልተማረ ቤተሰብ ከገጠር ነው እንጂ no, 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 no። ዓለም ላይ ያልተሳካላቸው ሰዎች ብትደረድሩ ብዙ አይነት texture አላቸው ቤተሰባቸው። ያልተሳካለት፣ ያልተማረ፣ dysfunctional የሆነ፣ የተጣሉ፣ የተፋቱ፣ በፍቅር የሚኖሩ፣ ፈጣሪን የሚያመልኩ፣ atheist የሆኑ፣ የማያምኑ፣ የተለያየ አይነት ነው። ስለዚህ የተሻለ ቤተሰብም አይደለም። ስለዚህ አንተ እዚህ ጋር መጥተሃል፣ አንቺ እዚህ ጋር መጥተሻል። ከዚህ በኋላ የምትፈልገውን ውጤት ጋር ለሚያደርስህ ሀሳብን በውስጥሽ ይዞ እሱን መገንባት የሚባል ነገር አስተሳሰብን መገንባት የምንለው ነው። ስለዚህ 100% የሚያደርገው ምንድን ነው? አስተሳሰብ፣ አመለካከት ነው። ለነገሮች፣ ለሰዎች፣ ለሁኔታዎች፣ ለክስተቶች፣ ለጊዜ፣ ላለፈው፣ ለአሁኑ፣ ለወደፊቱ፣ ለፈጣሪ፣ ለምድሩ፣ ለቁሳቁሱ፣ ለፖለቲክሱ፣ ለሀገር ያለን እይታ ቀና፣ መልካም፣ በጎ ከሆነ ወደዚያ ውስጥ እናተኩራለን። እይታ የሚገነባ ነገር ነው። እስከ ዛሬ ያላችሁ እይታ ማህበረሰቡን የገነባው ሆን ብሎ ቁጭ ብሎ የገነባችሁ ጥቂት ሰዎች ሊኖሩ ይችሉ ይሆናል። አብዛኛው ግን በቤተሰብ፣ በአስተዳደግ፣ በዘመድ፣ በጓደኛ፣ በትምህርት ቤት፣ በአስተማሪዎቻችን፣ በ colleague ኦቻችን፣ በማህበረሰቡ፣ በሚዲያ፣ አሁንም ደግሞ በ social media ላይ ነው ምናችን የተገነባው። እይታ everyday የሚገነባ ነገር ነው። ስለዚህ መጥፎ ዜና ማየት፣ መጥፎ ነገር መስማት፣ መጥፎ ነገር ማሰላሰል፣ መጥፎ ነገር መናገር፣ መጥፎ ስሜትን ማስተናገድ በውስጣችን የነገ እይታችንን እየገነባ ነው የሚሄደው። የሰው ልጅ በህይወት ዘመን ውስጥ ካለ ድረስ እይታው እየተገነባ ነው የሚቀጥል። ስለዚህ ሸንቀጥ ማለት ያስፈልጋል። ስነ ስርዓት ያስፈልጋል። በ discipline everyday ሆን ብላችሁ ከመጥፎ ወደ ጥሩ፣ ከማይረባው ወደሚረባው፣ ከማትፈልጉት ወደምትፈልጉት፣ የሰው ህልም ከሆነው ወደ ራሳችሁ ህልም የሆነው፣ ከውድቀት ወደ ስኬት፣ ከችግር ወደ መፍትሄ መቀየር አለብን። ስለ ገንዘብ፣ ስለ ህይወት፣ ስለ ሰዎች፣ ስለ ትዳር፣ ስለ ራስ፣ ስለ ችግር፣ ስለ ስኬት፣ ስለ ጊዜ ያለን ነገር ቀና መሆን አለበት። እዚያ መጽሐፍ ላይ፣ You Can Win የሚለው መጽሐፍ ላይ ይችን ታሪክ ያስቀምጣል እና ምንድን ነው የሚለው? እንደዚህ እንደ amusement center ኦች አሉ አይደል? የተለያዩ የህፃናት መጫወቻ ያለባቸው ቦታዎች፣ ቤት ውስጥ ሳይሆን field ላይ ማለት ነው። እና አንድ ሰው ፊኛ ይሸጣል። የሚሸጠው ፊኛ በ helium gas እየሞላ፣ helium gas ቀለል ስለሚል ወደ ላይ ይወጣሉ፣ ይበራሉ። እና ሰዎችም እነሱን በገመድ እየገዙ ለልጆቻቸው በክር ይዘው ይጫወቱበታል። ከለቀቁት ወደ ላይ ነው የሚሄደው። እና ገበያ ሲቀዘቅዝበት ሰውየው ምን ያደርጋል? የተወሰኑትን helium gas ይሞላና ሲለቃቸው በእንትን ውስጥ ሲታዩ ልጆች ይገዛልኝ ይላሉ፣ ይመጣሉ። ማስታወቂያው ራሱ ምንድን ነው? ፊኛውን ነው ማለት ነው። ከዛ አንድ ሕፃን ልጅ ሰዎች እየገዙ ትንሽ ልጅ ነው፣ ይመጣና ሻጩ አጠገብ የተለያዩ color ኦችን ያያል። እንግዲህ አረንጓዴ ያያል፣ ቢጫ ያያል፣ ቀይ ያያል፣ ሰማያዊ ያያል፣ ነጭ ያያል። ከዛ ሲያይ ደግሞ ጥቁር ፊኛ አለ። ከዛ ሰውየውን ነካ ነካ አድርጎ ይሄ ጥቁሩን ፊኛ እንደ ሌሎቹ ይበራል ወይ ብሎ ይጠይቀዋል። እና ሰውየው ምን ብሎ ይመልስለታል? አይ ልጄ፣ ፊኛዎቹን ወደ ላይ የሚያበራቸው color ኣቸው ሳይሆን በውስጣቸው የተሞላው ሂሊየም የሚባል ጋዝ ነው፣ አየር ነው። ሂሊየሙ ነው ወደ ላይ የሚያበራቸው እንጂ ምናቸው አይደለም፣ color ኣቸው አይደለም። ስለዚህ እኔና እናንተ አይተን እንደሆነ አሁን የታሪኩን እንትን ጥቅም ሲያስረዳ የሰው ልጅ በህይወቱ ከፍ የሚያደርገው፣ ከፍ ያለ ውጤት የሚያገኘው ከላይ ባለው ነገር አይደለም፣ ከላይ በሚሰራው ነገር አይደለም። ለምሳሌ ተናዳችሁ ለሰዎች ፈገግ ብላችሁ ሰላምታ አቅርባችሁ አታውቁም? ለምሳሌ ውስጣችሁ እኔ እኮ አልረባም፣ በዚህ ምድር ላይ ምንም ቦታ ያለኝ አይመስለኝም ብላችሁ ግን ስራ እየሰራችሁ ወደ ቤት አትመጡም? ግልጽ ነው። ስለዚህ ከውጭ መልካም ልታረግ ትችላለህ። ከውጭ ወደ ላይ ከፍ ሊያደርግ የሚችልን ስራ ልትሰራ ትችላለህ። ከውስጥህ ግን ሂሊየም ሳይሆን የተሞላው ጋዝ ሌላ፣ I don't know፣ ከባድ ጋዝ ምን እንደሆነ አላውቅም። ከባድ ጋዝ ከሆነ የሞላው ወደ ላይ በህይወት ልትበር አትችልም። ስላለፋ አይደለም ለፍተሃል፣ ስላልሰራ አይደለም ሰርተሃል፣ ስላልተማርክ አይደለም ተምረሃል። ቅድም እንዳያችሁት ስኬታማ ለመሆን hard work፣ እውቀት ምናምን ያልነው አለ አይደለ? እነሱን ሁሉ አድርገሃል። ነገር ግን በውስጥህ ያስገባኸው ነገር አንተን ከፍ የሚያደርግ አይደለም። ቀና አስተሳሰብ እኔና እናንተ ውስጥ ሊሞላ የሚገባው ነገር እሱ ነው። በህይወታችን ወደ ላይ እንድንበር ያደርገናል። Now ሌላው ለችግር ያለን እይታ እንደ ዳዊት መሆን አለበት። ዳዊት የ spiritual ምሳሌ ነው። እንደ ተረት ተረት ላውራችሁ። አንድ ዳዊት የሚባል ሚጢጥዬ ልጅ ይነሳና ጎልያድ የሚያክል የሰማይ ስባሪ የሚያክል ሰውዬ ትችለዋለህ ወይ ሲሉት ይምጣ አለ። ተው ይቅርብህ፣ ጎልያድ እኮ የሰማይ ስባሪ ያክላል እና ከያዘ እንደ ቁንጫ እንደዚህ ደፍጥጦ ነው የሚገልህ ሲሉት ትልቅ ነው አላቸው። አዎ፣ የሰማይ ስባሪ ያክላል። አዎ፣ እንደውም አልስተውም፣ እንደውም አልስተውም። ከዛ ያው ቀኑ ደረሰ፣ ሊደባደቡ ልላችሁ ሊጣሉ ወንጭፉን አነሳ፣ ወደ ጎልያድ ወረወረ። እውነትም አልሳተውም። ለምን? የሰማይ ስባሪን መሳት ከባድ ነው። ዳዊት ከእናንተ ጋር ቢሆን ከኔ ጋር ቢሆን የተጣላው ሲወረውር ሲስተን ሲወረውር ሲስተን ሄደን እንይዘው ነበረ። ስለዚህ አሁን ይህንን ታሪኩን የመጣበት ምክንያት mentality ያችን ምንድን ነው? ችግር ሲገጥመን ውይ ነው የምንለው ወይንስ የኔ ችግር ትልቅ ነው ስለዚህ አልስተው ብሞክር እፈተዋለሁ። ችግሬ ትልቅ ስለሆነ አንስቼ አንድ መፍትሄ ላዩ ላይ ባሳርፍ ይመታዋል ችግሩ። ግልጽ ነው። የገንዘብ ችግር ነው በጣም እንትን የሚለው፣ የምግብ ችግር ነው፣ የጤና ችግር ነው፣ ከሰው ጋር የመግባባት ችግር ነው፣ ግራ መጋባት ነው፣ depression ነው። ምንድን ነው ያለብኝ ችግር? በጣም ከባድ ነው። ደግሞ ደስ የሚለው ሁሉም ሰው በእኔ ደረሰ አይድረስባችሁ ነው የሚለው። በእኔ በጣም ከባድ ነው ይላል። ከባድ ከሆን ግራ አትስተው፣ ጎልያድህን አንስተህ። ስለዚህ ችግር ሲገጥመን በህይወታችን ምን አይነት mentality ይኖራል? የዳዊት mentality ይኖራል። የእሱ mentality ምንድን ነው? የሰማይ ስባሪ የሚያክል ችግር ከገጠመ አትስተውም። አንስተህ ምንህን ወንጭፉ መፍትሄ ነው አይደለም? አንስተህ መፍትሄን ምን አድርግበት? ወርውርበት። መፍትሄው መጽሐፍ ማንበብ ሊሆን ይችላል፣ ወርውርበት። መፍትሄው የተማረን ሰው ማማከር ሊሆን ይችላል፣ ወርውርበት። መፍትሄው ተግባር ውስጥ መግባት ሊሆን ይችላል፣ ወርውርበት። መፍትሄው ጸሎት ሊሆን ይችላል፣ ወርውርበት። እስከ ወረወርክ ድረስ ምኑ ላይ ያርፋል? ችግሩ ላይ ያርፋል። ትንንሽ ችግር ያለባችሁ ሰዎች ግን የዴቪድ mentality ያስፈልጋችሁ። ትልቅ ችግር አለብኝ ለምትሉ ይህንን mentality build ማድረግ አንዱ ቀና አስተሳሰብ ላይ ወሳኙ ነገር ይሄ ስለሆነ ማለት ነው። ያው ብዙ ጊዜ ሰዎች ከዛ በኋላ የዳዊት ዝና ምን ሆነ? ችግሩን ከፈታ በኋላ ለሚሊዮኖች መፍትሄ ሆነ አልሆነም? ሆኗል። ለምንድን ነው? ችግሩን ትልቅነቱን አይቶ በመፍራት ፋንታ ትልቅ ስለሆነ እንደውም አልስተውም ብሎ በመሞከሩ ለብዙዎች እረፍት መስጠት ችሏል። እኔና እናንተ ችግርን ስንፈታ it's an opportunity ለብዙዎች ማለት ነው። አንድ ለራስ ብሎም ለሌሎች ሰዎች። ስለዚህ ለምሳሌ ፌስቡክ፣ ማርክ ዙከርበርግ እንግዲህ ታሪኩን አጀማመሩን ስታዩ ዓለም ላይ በጣም ትልቅ in billions ሽያጭ ልሽጥ ብሎ ነው እንዴ ጀመረ? አይደለም። እንዴት ነው የኮሌጅ ጓደኞቻችን፣ ኮሌጅ ውስጥ ያለ ተማሪዎች፣ classmate ኦች፣ schoolmate ኦች እንዴት ነው የምንገናኘው? ፎቶ የምንለጥፍበት፣ አንዳንድ note ምናምን የምንጽፍበት ነገር ብሎ ሰራ ሰራ አድርጎ ሲ post all over the world እኛም እኛም አለን አይደል? ስንት ጊዜ ፍርድ ቤት ራሱ ይቀርባል አይደል? አይደል? በስኬት ስኬታማ ስትሆኑ እኮ ፍርድ ቤትም ትሄዳላችሁ። ሰርቆ ሳይሆን ምን ተብሎ ህዝብ ላይ ተጽዕኖ የሚፈጥር፣ ዓለምን እንዲህ የሚነቀንቅ ነገር በውስጣችን ይዘን ነው የምንኖረው። ተነስተን ግን የትምህርት ቤት ጓደኞቻችንን ምን መፍትሄ ለመፍታት እስካልሰራን ድረስ፣ መፍትሄ ለመስራት እስካልሰራን ድረስ እዚያ ላይ አንደርስም። ስለዚህ ለብዙዎች opportunity እንደምንሆን ማወቅ አለብን። ስለዚህ problems are answered prayers፣ ችግር የጸሎት መልስ ነው። ብዙ ሰው ይህንን አያስብም። ችግር እንዴት? እስቲ አስቡት። አሁን ያላችሁ የኑሮ ደረጃን አስቡትና economically የግል ቤት ከሌለ ቤት ስጠኝ ብለን እንጠይቃለናል። The moment ቤት ስትጠይቁ እንደ ዛሬ አዋዋላችሁ ትውላላችሁ እንዴ? እንደ አሁን አይነት አዋዋላችሁ፣ እንደ አሁን አይነት ስራ፣ እንደ አሁን አይነት ጓደኛ፣ እንደ አሁን አይነት እረፍት፣ እንደ አሁን አይነት እንቅልፍ፣ እንደ አሁን አይነት መዝናናት አይደረግም እኮ። ቤተ ሰሪ ደም የለውም ነው የሚባል። ስለዚህ ቤት ስጠኝ ስትሉ ወዲያው የቤት ችግር challenge ይገጥማችኋል አይደል? በፊት በሰላም ትኖሩ የነበረው ከአከራይ ጋር የግል ቤት ልክ ሲያምራችሁ የኪራይ ቤት ያንገሸግሻችሁ። ስለዚህ ከጠየቃችሁ በኋላ ችግር ይሆናል ማለት ነው። ስለዚህ ወይ ጥያቄያችሁን አቁሙ። ብዙ ሰው ችግሩ ጥያቄ ጠይቅና ለመልሱ ዋጋ መክፈል አይፈልግም። ለመልሱ ፈተና ነው የሚሰጠን። ፈተና ሲሰጠን ምንድነው? በሰላም የምንኖርበት የነበረው በራስ ቤት ውስጥ የመኖርን ሰላም ስታዩ፣ በወሩ መጨረሻ ላይ ማንም የማይደውልባችሁ ደስ አይልም? ግድግዳው ላይ ቀዳዳ መብሳት ቢያምራችሁ በፈለጋችሁት ሰዓት በፈለጋችሁት ስፋት መብሳት ትችላላችሁ። ግድግዳው ባያምራችሁ አፍርሳችሁ ሁለት ክፍል መቀላቀል ይቻላል አይቻልም? ታደርጋላችሁ። ይህንን ሁሉ ሰላም አሁን እዩትና ቀለም ራሱ መቀባት ሲያምራችሁ የሰው ቤት ዝም ብሎ ይቀባል? የተከራያችሁበትን ሰውየውን surprise ላርገው ብላችሁ ቢጫ ብትቀቡ ማናባ ነው ቢጫ ቀባለ ነው የምትባለው። ጎሽ ጎሽ አይላችሁ። አታማክረኝም ነበር፣ መልሰህ ምን ቀባ? የራሴን ቀባ። እንደገና ትከፍላለህ። አሁን ልክ ይህንን ነፃነት ካያችሁ በኋላ ቤት ገብታችሁ እቺ በር እንደው እንዲህ ብትሆን ስትሉ አይቻልም። ኤጭ ኪራይ ቤት በፊት እኮ ሰላም ነበር። በራስ ቤት ውስጥ የመኖርን ሰላም፣ የመኖርን ነፃነት፣ የመኖርን እረፍት ስታዩ በዚህኛው ጋር ያለውን ሰላም ታጡታላችሁ በገዛ ጥያቄያችሁ። አይ እኔ ግን ይህን ነገር ካጠየቅኩ በኋላ ሰላም አጣሁ እዚህ ኪራይ ቤት ስትሉ ተው፣ ጥያቄውን ከተው እኮ ሰላምት ይመለሳል። ስለዚህ ዛሬ የምንፈልገውን ነገር ስንጠይቅ የማንፈልገው ህይወት ውስጥ እንገባለን። ፈተና ነው የሚሰጠን፣ የጸሎት ምላሽ ነው። ለብዙዎች ጤና ማስተላለፍ ካለባችሁ የጤናን value መጀመሪያ መረዳት ያስፈልጋል አያስፈልግም? ያስፈልጋል እኮ። እናንተ ጤና ላይ ከባድ ችግር ይመጣል። ይመጣና በዛ እንግዲህ በመታከም ሊሆን ይችላል፣ በስፖርት ሊሆን ይችላል፣ በጸሎት ሊሆን ይችላል፣ በጾም ሊሆን ይችላል። ምን አለፋችሁ ዞራችሁ ዞራችሁ ጤነኛ ስትሆኑ ከዛ በኋላ ማስተላለፍ ትችላላችሁ ለሰዎች ምን ምን መደረግ እንዳለበት practical ትምህርት ተምራችኋል። በ relationship ለብዙ ሰዎች ቀና መሆን ስትፈልጉ መጀመሪያ በዙሪያችሁ ባሉ ሰዎች ክህደት ይገጥማችኋል። ሰው ማመን ቀብሮ ነው ካላችሁ አለቀ፣ ጥያቄው ተትቷል ማለት ነው። በቅንነት መኖር ይቻላል ስትሉ መጀመሪያ የሚፈተነው የማን ቅንነት ነው? የእናንተ ይፈተናል። ሲፈተን ከፈተናውም በኋላ በቅንነት ስትኖሩ፣ ሲፈተን ከፈተናውም በኋላ በቅንነት ስትኖሩ መጨረሻ ላይ ከፍ ትላላችሁ። ለሰዎች ነገ ለብዙዎች ቀና እንዲሆኑ የምታስተምሩት ከራሳችሁ ኪስ ነው፣ ከራሳችሁ ልምድ ነው ማለት ነው። ስለዚህ ምንድን ነው ዛሬ በህይወታችሁ ያለ ችግር? በፊት በማወቅም ባለማወቅም የጠየቃችሁት ጥያቄ የእሱ ምላሽ ነው። በህይወታችን ያለ ችግር የጸሎታችን ወይም የጥያቄያችን ወይም የህልማችን ወይም የግባችን ምላሽ ነው። ወይ ጥያቄውን ተውት። ጥያቄውን ስትተውት ችግሩ ይጠፋል። ለምን? ችግር እኮ መከራ ማለት አይደለም። ችግር እኮ ለውጥ ለማምጣት የሚያስፈልግ ምንድን ነው? ሁኔታ ነው አይደል? ሁኔታ ክስተት ነው ችግር። ያ ችግር ሲገጥመን ነው ከዚያ የምንወጣው ማለት ነው። ለምሳሌ ኢትዮጵያ ብዙ resource ኦች ቢኖሯት ኖሮ፣ ብዙ resource የነዳጅ የምናምን እንደዚህ ቢኖሯትና እነሱን እያወጣች የምትኖር ቢሆን ኖሮ አባይን ለመገደብ ትፈልጋለች? ልገድብ አልገድብ ስትል ኧረ ምን ትርፉ መከራ ነው አለን፣ ምን ችግር አለ፣ ብዙም አያደርግም ነው የምንለው። አሁን ግን ብናይ ብናይ ያለው እሱ ነው። ዘፈን ስናይ እንዳለ የሚዘፈነው ስለ አባይ ነው። በፍቅርም በምንም በሉት በሀገር ጉዳይ። ከዛ የሚጠጣ ስናይ የሚታየው እዛ ጋ ነው። አፈር ይዞ ሄደ ምናምን ችግር አመጣ ሲባል ይህን ሰውዬ ቆም ብናደርገው ስንል ግብፅ ምናምን ዓለም ምን ይላል? በቃ ያው አለቀልን እኮ እኛ ዓለም ያለውን ይበል ብለን ግድብ ከምን የመጣ ነው? ታዲያ ችግር አይደለም እንዴ የገደበው? አይደለም እንዴ? ህዝባችንን ዞር ብለን ስናይ እንትን የለውም፣ መብራት የለውም። ስንት percent አላውቀውም፣ 50% ምናምን እንዴ! አረ እንደምንም ይብራ። ያው ጠፍቶብን መጥተው ወረራም ቢመጣ የራሱ ጉዳይ። ግን ምን እናርግ? ከምንሞት resource እያየን ከምንሞት የተሰጠን ጸጋ ነው። አያችሁ፣ it's impossible። ዛሬ ላይ ተደጋግሞ ተደጋግሞ ተራ ሆነ እንጂ መጀመሪያ ላይ launch ሲደረግ ለኢትዮጵያ ምን አለፋችሁ በጭራሽ ምን አያቴ ትዝ ይለኛል፣ ምን አቀበጣቸው፣ አሁንም አለች፣ ምን አቀበጣቸው፣ በሰላም የሚወርደውን ፈጣሪ የፈጠረውን ለምን ይገድቡታል? ከዛ በኋላ ነው ብዙ መከራ የመጣብን ሁሉ ትላለች። Anyway እንደዛ እያልኩ ሳይሆን እኔ ግን what's your problem፣ የእናንተ ችግር ምንድን ነው? ያን ችግር ስትፈቱት ከፍ የምትሉበት ቦታ ነው የምትወጡት። ችግሩን የምንሸሽ ከሆነ ግን ለዘላለም ግንድ ይዞ ይዞራል እንጂ ችግሩ አይፈታም፣ እኛም ከፍ አንልም። ስለዚህ አሁን እንድትጽፉ እፈልጋለሁ። የህይወቴ top ስጦታዎች ችግሮቻችሁን አንድ ሁለት ሶስት ብላችሁ ጻፉና ከዛ እንደ ዴቪድ ምን እናደርጋለን? ድንጋይ እወረውርበታለሁ፣ እቅድ አውጡ። ስለዚህ እነዚህን ስጦታዎችን እቅድ አውጥቼ እፈታቸዋል። ስፈታ ከፍ እላለሁ። ከፍ የምንለው ችግራችን በተሰጠን ልክ ነው። የተሰጠን ደግሞ በጠየቅነው ህልም ነው። ህልም ስታስቀምጡ ችግር ነው የምትጠይቁት። በነገራችን ላይ በትራንስፖርት ከቤት ወደ ቢሮ፣ ወደ ስራ፣ ወደ ንግድ መሄድ፣ ከንግድ ከስራ ከቢሮ ወደ ቤት መመለስ፣ በትራንስፖርት ወረፋ ጠብቄ መሄድን ተስማምቶኝ ከኖርኩኝ በሰላም እኖራለሁ በየቀኑ እንደዛ እያደረግኩኝ። The moment ግን መኪና መግዛት ብዬ ሳስብ ወረፋው complain ይሆናል አይሆንም? ታክሲ ላይ ስወጣ ያለው ነገር፣ ባስ ላይ ስወጣ ያለው ነገር እንዳለ ምን ይሆናል? Complain ይሆናል። ባስ ላይ ወጥታችሁ ወይም ታክሲ ላይ ወጥታችሁ መስኮት ስትከፍቱ ዝጋና ብርድ ይመታኛል ካለ አንድ ሰው፣ የግል መኪና ቢኖረኝ ግን ለካ የፈለግኩትን ሁሉ ከፍት ነበረ አይደል? ትራንስፖርት ላይ ወጥቼ የተለያየ ሽታ ሲያስቸግረኝ፣ የሰው ጠረን ጫማ ምናምን ሊሆን ይችላል ሲያስቸግረኝ፣ አብረህ ነው በቃ የምትሄደው፣ የግድ ነው። ለምን? ያንተ አይደለም። ያንተ ሲሆን ግን ምንም ችግር የለም። ብትፈልግ ሽቶ አርከፍክፈህ፣ ብትፈልግ ዕጣን አጭሰህ፣ ብትፈልግ ሰንደል አድርገህ መሄድ ትችላለህ። አያችሁ ልዩነቱ? The moment ይህን comfort ስታዩ ያኛው discomfort እየበዛ ይመጣል። እሱ ላይ ለመውጣት ደግሞ መፍትሄ ማበጀት ነው። ዛሬ መፍትሄ ለማበጀት እኮ በጣም ነው የሚገርመው። ለምሳሌ አንድ ኢትዮጵያ ውስጥ ያለ ሰው ኢትዮጵያ ውስጥ ነው ያለሁት፣ እድሜ ይሄን ያክል ነው፣ ይሄን እንዲህ እንዲህ አይነት እውቀት አለኝ እና ያለኝ resource ይሄ ይሄ ነው፣ ጊዜ ይሄን ያክል አለኝ፣ ገንዘብ ይሄን ያክል አለኝ፣ ዜሮም ቁጥር ነው፣ ዜሮ ነው ያለኝ። ስለዚህ ምን ሰርቼ ምን ጀምሬ ትልቅ ቢዝነስ መገንባት እችላለሁ በዚህ resource ብላችሁ ChatGPT ን መጠየቅ እንደምትችሉ ታውቃላችሁ። እስቲ ስንቶቻችሁ ነው የምትጠቀሙት artificial intelligence ChatGPT ን የምትጠቀሙ? Okay፣ እንደዚህ አትጠይቁም? ከጠይቃችሁ መልስ ያመጣል። ከመልሱ ውስጥ ያልገባችሁ ነገር ካለ ድጋሚ ትጠይቃላችሁ፣ መልስ ያመጣል። ታውቃላችሁ፣ ድጋሚ ትጠይቃላችሁ፣ መልስ ያመጣል። ከዛ በኋላ system ገንብታችሁ ተነስቶ መስራት ነው። በነገራችን ላይ በቃ ይሄ ያልከው ነገር በጣም አሪፍ ነው፣ እስቲ ስራና ብሩን ላክልኝ ብትሉ ምንድን ነው መልሱ? ለዚህ መልስ የሚሰጥ እስካሁን አልተሰራም፣ ወደፊትም የሚሰራ። ሰሪው ማን ነው? እኛ ነን። አስተሳሰባችንን፣ ስሜታችንን፣ አንደበታችንን፣ ተግባራችንን ዲሲፕሊን አድርገን በተቀመጠው attitude ውስጥ መስራት የማን ኃላፊነት ነው? የኛ። Information ግን ለመጠየቅ ዛሬ ብዙ መጽሐፍ ማገላበጥ አያስፈልግም። ጉግል ውስጥ ገብቶ search አድርጋችሁ 1 ሚሊዮን website ሲመጣ ከዛ ውስጥ scroll አድርጎ በእያንዳንዱ website ውስጥ ዋኝቶ ዋኝቶ አይደለም፣ ጥያቄ ስትጠይቁ መልሱ የሚመጣበት ዘመን ላይ ነው ያለነው። በዚህ ዘመን ላይ ሆኖ አንድ ሰው ድሃ ከሆነ ሂሳቡ ነው። በዚህ ዘመን ላይ አንድ ሰው እንዲህ አይነት አማካሪ አጠገቡ አለ ገንዘብ ኖሮት በህይወቱ የሚገጥመውን ችግር ካልፈታ ሂሳቡ ነው። እያማከሩ መልስ ማግኘት። የምናማክረው እኮ ይሄ ቴክኖሎጂ ምንድን ነው? ዓለም ላይ ኦንላይን ላይ ያለውን ነገር በባለሙያዎች የተቀመጠውን ነገር ባለሙያዎች consulting firm ይከፍታሉ አይደል? የማማከር አገልግሎት ይከፍታሉ አይደል? የማማከር አገልግሎት ሰነፍ ካልሆናችሁ በስተቀር አማካሪ በስልኮቻችሁ ይዛችሁ ነው የምትዞሩት ዛሬ።
ሰነፍ ካል እንግዲህ ለመጠየቅ ስልክ ውስጥ ካልገባችሁ እና እምቢ ካላችሁ ወይም ደግሞ ይሄ ነገር ግን ምን ይሆን፣ 666 ይሆን ሴጣን ይሆን ምናምን የምትሉ ከሆነ ይዛችሁት ዙሩ በጥንቃቄ። እንደዚህ እኔ ስማርትፎን ይዞ የሚዞር ሰው አብዛኛው ስልኩ የያዘው ይመስለኛል ሰውየውን። በእውነት የሚያነሳን እኮ በብዛት ስልካችን ከሆነ ስልኩ ነው እኛን የያዘን አይደል? ብዙ ሰው ስልክ ውስጥ የሚገባው ወደ ሱሱ ነው። Social media ከሆነ ጎርጉሮ ይወጣል። እየገባ ጎርጉሮ ይወጣል፣ እየገባ ጎርጉሮ ይወጣል። ለምን? መልእክት ይልክላታል። ስልኩ ቲን ይልና ግለጠኝ ይለናል። ሄደን መቼም መልእክት ስልክ ሲጮህ ብድግ አታረጉትም? ታረጋላችሁ አይደል? ከዛ ተጭናችሁ ታወራላችሁ። Pushback notification ሲመጣ ለሱም ታያላችሁ። Social media ላይ ይሄን ያክል መልእክት አለ ሲባል ትገባላችሁ። ማን ነው ማንን እያዘዘ ያለው? ስማርትፎኑ ሰውየው አይደል? ስለዚህ እኛ ስልኩን መያዝ አለብን። ለመያዝ ደግሞ ስልክ ሆይ እኔ ስፈልግህ ለዚህ ለዚህ ጉዳይ ልጠቀምብህ ነው፣ በዚህ ሰዓት እንዲህ አደርጋለሁ፣ በዚህ ሰዓት እንደዚህ አደርጋለሁ ብላችሁ እቅድ አውጡ። ብዙ ሰው ስልክ አታነሳም ብለው complain ያደርጋሉ እኔ ላይ። እኔ በህይወቴ አንዱ ህልሜ ስልክ የሌለው ህይወት መኖር ነው የምፈልገው። ኧረ እንዴት ልትኖር ነው? እንደ ድሮ እድሜ 47 ነው። ስልክ የሌለበት ዘመን ከግማሽ በላይ ኖሬያለሁ። በሰፈር ውስጥ አንድ ስልክ ኖሮ ከውጭም ከምንም ስልክ ሲደወል ተደውሎ ከዛ አንድ 5 ደቂቃ ሮጥ ብለው እናንተ ጋር መጥተው ከዛ በኋላ ሄዳችሁ ቁጭ ብላችሁ 3 ሰዓት ቆይታችሁ መልሰው ይደውላሉ። አውረታችሁ መመለስ። ሰላም አለው ወይ? ሰላም አለው። By the way ስልክ በላይ ከሌላችሁ እኮ ራሳችሁን ነው የምትሆኑት። እንደው አንድ ቀን እስኪ ያለ ስልክ ዋሉ። በብዛት ሱሰኛ ስለሆንን ነው እንጂ ያለ ስልክ ብትሆኑ ማንም pick አያደርጋችሁ። ራሳችሁን ነው pick የምታደርጉት፣ ከራሳችሁ ጋር መሆን። ስለዚህ ስልካችሁን ለዚህ ለዚህ ጉዳይ እፈልግሃለሁ እና ለሰዎች እነግራቸዋለሁ። ይኸውልህ ስልክ ማላነሳባቸው ጊዜዎች training ስሰጥ አላነሳም፣ ስብሰባ ሳደርግ አላነሳም፣ መጽሐፍ ሳነብ አላነሳም፣ ልጆቼን ሳስጠና አላነሳም፣ ከልጆቼ ጋር ስጫወት አላነሳም፣ ስተኛ አላነሳም። ከዚህ ውጪ ባለው አነሳለሁ። አይ ምናምን ከልጆች ጋር በዛው ምን አለ ቢለኝ ከልጄ ማንም አይበልጥም አይደል? ልጄ እንደ ትርፍ አይደለም፣ ዋናዬ ልጄ ነው። ስለዚህ አላነሳም። እነዚህ አይነት ፕላኖችን አድርጋችሁ መንገር ነው ለሰዎች። ስልክ እንዲነሳ አይደለም ቀይና አረንጓዴ ያለው አይደል? መርጣችሁ እኮ እንደተነሱናል። ቀይና አረንጓዴ ማለት ወይ አረንጓዴውን ተጫን ወይ ቀዩን ተጫን። ስለዚህ ማናነሳበት ሰዓት አለ ማለት አለብን እንጂ ስልክ አንዳንድ ሰው ቁጭ ብላችሁ ከእሱ ጋር እያወራችሁ ቁም ነገር እያወራ ይቅርታ አንድ ጊዜ ስልክ ይለኛል። Okay፣ ስለዚህ ከምመጣ ባንተ ጋር እኔም ብደውል ነው ማለት ነው የሚሻለው። እኔ ጊዜን፣ ገንዘቤን፣ ጉልበቴን አውጥቼ ሌላ opportunity ትቼ አብሬ ከመጣሁ ከኔ ጋር ሆነ ስልክ የምታነሳ ከሆነ ለምን እመጣለሁ አንተ ጋር ብደውል ይሻላል ማለት ነው። በአካል ከመጣው ይልቅ እዛ አልጋው ላይ ሆኖ የሚደውልልህን የምታከብር ከሆነ፣ ስለዚህ ከአንተ ጋር እያወራው ስለሆነ ስልክ አላነሳም። አለቀ መሆን አለበት። አይ አንዳንድ ሰው ሁል ጊዜ አስቸኳይ ጉዳይ ቢሆንስ ብሎ ያስባል። እንዲህ በአጣዳፊ ጉዳይ እኮ የምንኖር ከሆነ ሁላችንም እሳት አደጋ ነው መስሪያ ቤት መስራት ያለብን ማለት ነው። እስቲ በስልክ አጣዳፊ ጉዳይ ናችሁ እንደው rare ነው እኮ፣ ጥቂት ነው አይደል? እንደዛም ካለ መርጦ እነዚህ እነዚህ ስልኮች ከሆኑ፣ ለምሳሌ የቤተሰብ ስልክ ከሆነ አጣዳፊ ከሆነ እነሱን አነሳለሁ። አለበለዚያ ምን አጣዳፊ ከሆነ እናንተ አይደላችሁ ፈጣሪ አለላቸው ለነዛ ሰዎች። አንዳንድ ጊዜ የሰዎች ፈጣሪ የሆናችሁ የሚመስላችሁ ሰዎች አቁሙት። ለልጆቻችሁም ጭምር ማን ያለላቸው? Okay፣ ዝም ዝም ነው ያለላቸው አይደል? ስለዚህ በዚያ መልክ ነው የጸሎት ምላሽ መሆኑን now factors determining your attitude። የኔን attitude determine የሚያደርገው ምን አይነት factor ኦች ናቸው? የመጀመሪያው environmental፣ home፣ school፣ work፣ media፣ culture የምንላቸው አካባቢያችን የኔና የእናንተን አስተሳሰብ የገነባው አካባቢ ነው። ኢትዮጵያ ውስጥ ኢትዮጵያ አካባቢ ያደጋችሁ፣ ኢትዮጵያና ኢትዮጵያ አካባቢ ያደጋችሁ ደግሞ በብዛት ሰውን እንድንመስል፣ ተው እንደዚህ አይባልም፣ እንደዚህ አታድርግ፣ ትምህርት ቤትም ጨምሮ እንደዛ ነው አይደል? እንደዚህ አጣምር፣ እንደዚህ ተቀመጥ፣ እንደዚህ ይባላል፣ እንደዚህ አይባልም እየተባለ በጣም ብዙ ነገር ይሰጠናል። እንዴ ለምንድን ነው የማይባለው? በንቀት አይሁን በድፍረት አይሁን ማደረግ ያለበትን ነገር ማድረግ አለብን። እና አብዛኞቻችን እንዲህ ተጨምተን ያደግነው፣ በጣም ተጨምተን እና ስነ ስርዓት ይመስላል። ስነ ስርዓት ሳይሆን ግን ከመሬት ውስጥ መቀበር ነው። ስነ ስርዓት ማለት ሰውን ማክበር፣ ሰውን መውደድ፣ ነገር ግን ራስንም express ማድረግ መቻል፣ ራስን መግለጽ መቻል። ለምሳሌ ስነ ስርዓት ተብሎ ከሚቀመጠው መካከል በእኛ ባህል አይታችሁ እንደሆነ ሰው ቤት ሄዳችሁ ድግስ ተደግሶ ቀይ ወጥ የማትበሉ ከሆነ አፈር ስሆን ካሉ መብላት ስነ ስርዓት ነው።
አይደል? ካስገደዱ ባክህ ብላ አፈር ስሆን፣ አፈር እኮ እነሱ አይሆኑም። በኋላ ማን ነው የሚሆነው አፈር? አንተ ጨጓራ እንዳትበላ ተብለህ ከሆነ አፈር የምትሆነው አንተ። አፈር ሲሆን ንግግሩ ነው እንጂ አይሆኑም። አንተ በይሉኝታ አፈር ትሆናለህ ነው። ስለዚህ ምን ማድረግ ማክበር ምን ይባላል? እትዬ እንትና በጣም በእውነት ብበላ ደስ ይለኝ መቆም እንዲህ ማለት፣ ነገር ግን አልበላም። ሐኪም አዞልኝ ምን እባክህ ሐኪሞች ተዋቸው፣ ችግር የለም እንትን ታደርግበታለህ፣ የእኔ እጅ ደግሞ ምንም አያደርግም ሊሉ ይችላሉ። በጣም አመሰግናለሁ። በቃ በጣም እንድበላ ከፈለጉ በሳህን ያርጉልኝ፣ እቤት ሄጄ እበለዋለሁ። የእኔን መልስ ነው የምነግራችሁ። በጣም ካልበላ ብሉ ሰዎች ሲሉ እንደዛ ሲሉ okay፣ በጣም መበላት ካለበት አሁን ይሄኛው ሳህን ስለሞላ በሌላ ስጡኝና ቤት ሲጎል እበላዋለሁ። ያኔ ፈገግ ብለው ዝም ነው የሚሉት። ለምን? ሳህን ከሄደ እንደማይመጣ ስለሚያውቁ። አሁን ይሄ ትህትናው ተጠብቋል አልተጠበቀም? እኛ ግን ያለው አይ ተው ብላ በቃ አታስጨግድ የለም አንድ ጊዜ ምንም አይልም። አንድ ጊዜ እኮ ምንም እንደማይለን እናውቃለን። ግን ሁል ጊዜ አንዳንድ ጊዜ ብቻ ነው እኮ የምናደርገው አይደል? ሁል ጊዜ አንድ ጊዜ ካደረግን ሁል ጊዜ ያደረግን ማለት ነው። የማይሆነውን no ማለት አለ። በፍቅር no ማለት እንዳንችል ኢትዮጵያዊ environment እንደዛ አሳድጎናል። ትምህርት ቤት አሁን እንግዲህ I don't know ከ20 ከ30 ዓመት በፊት ያለው ትምህርት ቤትና አሁን completely ተለይቷል። አሁን አስተማሪ እጅግ በጣም የሚናቅበት፣ የሚደበደብበት፣ ወላጅም አያከብረውም አስተማሪ። አሁን ወላጅም ማን አባቱ እኔ ከፍዬ አይደል ማስተምረህ ምን አለህ እንደዚህ አለህ ምናምን ነው። ድሮ አስተማሪ እና ወላጅ ይፈራ ነበር። Respect የሚባል ነገር ነበር። ያው ጥቅምም አለው ጉዳትም አለው ማለት ነው። ስለዚህ አሁን አስተማሪው እንዲህ አለ፣ ትምህርት ቤት ሄደን አስወጡልኝ፣ ይሄ አስተማሪ ካልወጣ ልጄን ከዚህ አስወጣለሁ ይላል። ትምህርት ቤቱ ብሩን አይደለም የሚፈልገው አስተማሪውን አይደለም፣ ወንበሩን ሁሉ አስወጡ ብትሉ ችግር የለበትም ያወጣል። ቆመው ይማሩልኝ ብትሉ ችግር የለበትም። ለምን? ዋናው ብሩ ነው። ኮሌጆችም እንደዚህ ያደርጋሉ። Right right አድርገው አብዛኛው አሁን በግል ኮሌጅ ሰዎች የሚያልፉት ስለሚያልፉ ሳይሆን ብዙ አስተማሪዎች ሆነው አብረውን የሚያስተምሩ ይነግሩናል። አርመው ትክክለኛ X ሰጥተው አብዛኛው ተማሪ ሲወድቅ ውጤቱን አምጣው ይባላል ሬጅስትራር። አሀ ለምን እኔ ነኝ የምሰጣቸው፣ አንተ አትሰጣቸውም፣ እኛ ነን የምንሰጣቸው። ለምን ተስተካክሎ ይሰጣቸዋል። ለምን በሚቀጥለው ሴሚስተር ከወደቁ ስለማይማሩ። ስለዚህ እንደዚህ አይነት ገንዘብ የሚሰበስብ environment ውስጥ ካላችሁ ደግሞ value ን ጥሎ፣ የሰውነት ክብሩን ጥሎ፣ ፈጣሪውን መፍራትን ትቶ ደግሞ ገንዘብ ካለ ወደ የትም ይሄዳለሁ የሚል አቋም። ለዚህ ነው ህዝብ ግር ብሎ አሁን ምን ያደርጋል ኢትዮጵያዊ? ገንዘብ ወደሚያበላ ነገር፣ ወደ ሙስና ከሆነ ወደ ሙስና፣ ወደ ውጭ ሀገር መሄድ ከሆነ ቤትም ብቻ ችግር የለውም። መስረቅ ከሆነ እንደዚሁ ከኬንያና ከደቡብ አፍሪካ በበለጠ መልኩ senior ሆነናል። Value ኣችንን አራቅ። በዚህ environment ውስጥ ካደግን እንደዚህ አይነት ነገር እኔና እናንተንም ይፈትነናል። ስለዚህ አቋም ለመያዝ በየቀኑ መገንባት ያለበትን አስተሳሰብ ምን ማድረግ አለብን? መገንባት አለብን። ያ እጅግ በጣም ወሳኝ ነው። ስለዚህ ሚዲያ፣ culture፣ ስራ እነዚህ ሁሉ ይገነቡናል። ያንን ማስተካከል። Corrupt በሆነ environment ውስጥ አለቀ። ትክክለኛ ሰው መሆን ከባድ ነው። ምን ታካብዳለህ አትባሉም? አንዳንድ ጊዜ የሆነች ትክክል ነገር ልትናገሩ ሞክራችሁ ምን ታካብዳለህ? መኪና መያዝ ከጀመርኩ ጀምሮ እንትን ለትራፊክ ሲይዛችሁ ብር መስጠት ምንም በቃ እንደውም almost ጸሎት ሁሉ ይመስላል። ማለት እንደዛ ያክል የተለመደ ነው። አይ የተወሰነ ጊዜ culture ኡን አየሁትና በቃ common ሆኖ ስኖር ራሴ የሸተትኩ መሰለኝ። ከዚህ በኋላ ምንም አይነት ትራፊክ ምንም ቢለኝ ምንም አልሰጥም። በቃ maximum ጊዜ ነው አይደል የሚሄደው፣ ይሂድ፣ ንጹህ ሆኜ ጊዜ ቢሄድ ይሻላል ሄዶ ለመክፈል ምናምን። በቃ አቋም ስታደርጉ በዛ አይነት አቋም በዛ አይነት ንጽህና መኖር ይቻላል። ስለዚህ አቋም ያስፈልጋል አንዳንድ ጊዜ፣ ግልጽ ነው። በንጽህና ወደ ትክክለኛ ቅጣት መቀጣት ይሻላል። እንደዚህ እያደረጋችሁ ከ environment ኡም ራሳችሁን ቦጭቃችሁ ነው የምታወጡት። ፈተናው ቀላል አይደለም። ተውት። በሌላ በቤተሰብ ህይወት ነው። ሚስት ለባሏ ማድረግ ያለባት፣ መሆን ያለባት፣ ማለት ያለባት፣ ባል ለሚስቱ ማድረግ ያለበት፣ መሆን ያለበት፣ መናገር ያለበት ነገር common በማህበረሰብ ውስጥ አለ ኢትዮጵያ ውስጥ ወይስ የለም? አለ። እሷ እንዲህ እንድትሆን ይጠበቃል፣ እሱ እንደዛ ነው። ከዛ ሁሉ መውጣት አለባችሁ። ከዛ ወጥቶ እኔ ከፈጣሪ አኳያ ምን ባደርግ መልካም ባል መልካም አባት እሆናለሁ? አለቀ። ከዛስ እሱን ስታንዳርድ አስቀምጦ ሁሌ ወደዛ ማደግ፣ ወደዛ ስታንዳርድ ማደግ። ካልሆነ ጓደኛ፣ ቤተሰብ ምናምን ብታማክሩ common ትዳር ይሆንላችኋል። እስቲ common ትዳር የምትፈልጉ አላችሁ? Common ቤተሰብ ወይስ extraordinary ቤተሰብ? Extraordinary ቤተሰብ ከሆነ በልብ ውስጥ ያለውን መልካምነት ነው ማየት ያለብን። ፈጣሪ ያስቀመጠውን ስታንዳርድ ነው። Common ከሆነ ደግሞ ሰው ምን ይላል? አሁን ምንድን ነው ያለው community በማህበረሰቡ ውስጥ አንቺም እንዳታስደፍሪ ራስሽን። እግር ኳስ ነው እንዴ? አንተም ደግሞ እንትን በል። የነበስንቱ እንትን መቼም ያሳያል አይደል? አንድ ጊዜ አይታችኋል። ሁለቱም ተመክረው መጥተው በስንቱ በጓደኛው ተመክሮ መጣና በጣም ነው የተናከው፣ ትንቃለች ማለት ነው። አንተ ሳታውቅ ጭራሽ አንተ ቤት ሳትገባ እራት ይበላል ምናምን ተብሎ በስንቱን አስቡትና ወደ ቤት ገባ። እንዴት ነው እኛ ሳናውቅ እራት በላችሁ? እኛ ሳናውቅ እራት በላችሁ እንዴ? ስሟን እራሱ ላለመጥቀስ እኮ ነው። በዛ ተሞልቶ የጓደኛውን ቤት ውስጥ አምጥቶም ይኖራል። ጓደኛው ለራሱ ነው፣ አትስሙ። ከነዚህም ራስን ማራቅ ያስፈልጋል። ከጓደኛ ይልቅ ቤት የምትኖረው ህይወት ይሻላል። የምትኖረው እሱ ነዋ። ከጓደኛ ጋር የሆነች ደቂቃ ነች፣ ግልጽ ነው። ከጓደኛ ጋር ዛሬ ባይኖር ነገ ይቀየራል። ስለዚህ ያንን ማወቅ ያስፈልገናል። ከዚህ ጀምረን next week እንቀጥላለን። Step ኦቹን በተለይ ማየት ስላለብን ስምንቱን step ኦች እናያለን። እንዴት አድርገን ራሳችንን ከአሉታዊ አስተሳሰብ ወደ አዎንታዊ። ስምንቱን step ኦች ትዝ ይለኛል ያነበብኩ ጊዜ ራሴ ላይ እየተገበርኩ በቃ የቀናሁት ለሌሎችም ይሄን ነገር መስጠት። ብዙ ሰው መጽሐፉን አንብቦ ያነበባችሁ ላሉ እጃቸውን ያወጣሉ። ስልጠናውን ከሰጠኋቸው በኋላ እኔ መጽሐፍ ላይ ግን የለም አይነት ነው ሁኔታውን። መጽሐፍ የምታነቡት ልትተገብሩት ነው እንጂ 80 ገጽ ላይ ደረስኩ ለማለት አይደለም። ገጽም ይናገራል። የጀመርከው ስንተኛው ገጽ ላይ ደረስ? እኔ ምን አገባኝ? አንዷን አንብበህ እሱ ላይ ከተቀየርክ አንብበሃል፣ ካልሆነ ግን ገጹ ቢቆጠር ምንም ዋጋ የለው። ስለዚህ ዛሬም ከዚህ የምትወስዱትን ነገሮች to do list እያደረጋችሁ በተለይ next week የምናየው ስምንቱን step ኦች ቢያንስ አምስት ስድስቱን ወይም ከቻልን ሁሉንም እንጨርሳለን እና እሱን እናደርጋለን። የሚገርማችሁ transform ያደርጋችኋል። አንድ ቀን ሰውን አይቀይርም። አንድ ሳምንት ሰውን አይቀይርም። አንድ ወር ሰውን አይቀይርም። አንድ ዓመት ሰውን አይቀይርም። በወጥነት ጥቂት ጥቂት ነገር በየቀኑ ማድረግ ግን ሰውን አስቦት የማያውቀውን ማንነት ከውስጡ ያወጣዋል። እኔና እናንተ እንደ አባይ ውሃ ነን። ዝም ብለን ስንፈስ፣ ሀሳባችን ሲፈስ ዝም ብሎ መገላበጥ ይሆናል ህይወታችን። ገደብ አድርገን ደግሞ ሀሳባችንና ስሜታችንን ቻናል አድርገን የሆነ ተርባይን መጥቶ እንዲሄድ ስናደርገው የሚገርም ብርሃን ማመንጨት የሚችል ማንነት በውስጣችን አለ። ለዛ ደግሞ የምንገድበው ሀሳባችን ነው። እንዴት ይገደባል ደግሞ? ከሰው ጋር አንሰራም፣ ከዘመድ ጋር አንሰራም። የምንሰራው ራሳችን ላይ ነው። ያ ደግሞ ቀላል ያደርገዋል። ቀላልም ያደርገዋል፣ ከባድም ያደርገዋል። ከባድም የሆነው ተቆጣጣሪ ስለሌለብን ነው። ቀላል የሚያደርገው ማንም ሳያዘን ስለምንሰራው ነው። ለራሳችን ምርጥ ተቆጣጣሪ ሆነን ሀሳባችንን እንዴት ቻናል እንደምናደርግ ስምንቱን step ኦች ሳምንት አይተን እንጨርሳለን። ስለነበረን ቆይታ አመሰግናለሁ።